ያደገ ነይ ነይ መቼም ፍቅር አይጠላም።
ዶክተር አሸብርና ሌሎችም ከተሰኘው የአሌክስ አብርሃም መጽሐፍ ለዛሬ ዶክተር አሸብር የተሰኘውን እንዲህ አዘጋጅተንላችኋል። እነሆ ክፍል 1።
ዶክተር አሸብር እና ሌሎችም፣ አሌክስ አብርሃም። ዶክተር አሸብር። ቦምብ እንዲኖረኝ እፈልግ ነበር። እንደ እጅ ስልኬ በፈለግኩት ሰዓት ቁልፎቹን የምጫነው የራሴ የግሌ ቦምብ። ቦምብ ሲባል ግን ይሄ ሰባት ሰው አቁስሎ ሁለት ሰው ገደለ፣ መስታወት ሰባበረ፣ ግድግዳ ደረመሰ የሚባለው አይነት ቦምብ ሳይሆን በጅምላ ፊቱን ያጠቆረብንን፣ በጅምላ የበደለንን፣ በጅምላ የገፋንን ሕዝብ በጅምላ ድራሹን የሚያጠፋ ኒውክለር ቦምብ። ቡም! ሰፈራችንን የዶግ አመድ፣ አዲስ አበባን ከነስሟ ድራሿን የሚያጠፋ። ወይ አዲስ አበባ ወይ ሸገር ሆይ ከተማም እንደ ጤዛ እልም ይላል ወይ እየተባለ እስኪዘፈንላት ሙሾ እስኪወርድላት ድረስ በቃ አዲስ አበባን ባዶ የሚያደርግ፣ እንጦጦን ሳይቀር ከስሩ ነቅሎ ህንድ ውቅያኖስ የሚጥል፣ አዲስ አበባ የምትባል ከተማ እዚህ ነበረች፣ ምክንያቱ ባልታወቀ ፍንዳታ ጠፋች እንዲሉ ባለ ታሪኮች። ምክንያቱም ነጋሪ ባለ ታሪክ አይተርፍማ። ኒውክለር ቦምብ እንዲኖረኝ እፈልግ ነበር። ሰዎች የግል ቤት መኪና ቢኖረን ብለው እንደሚመኙት ቦምብ ቢኖረኝ እያልኩ እመኝ ነበር። እዚህ መሃል አዲስ አበባ ሲፈነዳ ንዝረቱ የሩሲያን የበረዶ ግግር የሚሰነጣጥቅ፣ ካናዳ ሊታጨድ የደረሰውን የስንዴ አዝመራ የሚደረምስ የኒውክለር ቦምብ። ይህ የተመኘሁት ቦምብ ቢኖረኝ መጥፎ ነገር አልጠቀምበትም። እንደ ቤት ዕቃ እንደ ፍሪጅ ቁም ሳጥን በቀጥታ ወስጄ አቶ ቀለሙ ግቢ መሃሉ ላይ አስቀምጠውና እንዲፈነዳ ቁልፉን እጫነው ነበር። ቡም! ከኛ ሰፈር ጀምሮ አፈር ነሽ፣ ድንጋይ ነሽ፣ ዛፍ ነሽ፣ ተራራ ነሽ እየጠራረገ ወደ ታች ወደ ሜክሲኮ ህንፃውን ሁሉ አመድ እያደረገ መንገዱን ሁሉ እየገለባበጠ ይወርድና ወደ ጦር ኃይሎች አቶ ቀለመወርቅ እዛ ወንድም አላቸው። ከዛ ወደ አየር ጤና ዓለም ባንክ አዲስ ቤት እያስገነቡ ነው ተብሏል፣ ዓለም ባንክ አካባቢ። በዚህ በኩል ደግሞ በመስቀል አደባባይ አድርጎ ካሳንቺስ ነሽ፣ 22 ነሽ፣ መገናኛ፣ መሪ፣ ሲኤምሲ እየጠራረገ በኮተቤ በኩል ሲቪል ሰርቪስ እዛ የአቶ ቀለመወርቅ ትልቁ ልጃቸው ይማራል። ይሄ ደነዝ ተምሮ ላይገባው የመንግስት እህል ይፈጃል። ፍንዳታው ወደ ቦሌ ኢምፔሪያል ገርጂ መሄድ አለበት። በቃ ማን ነው የሚከለክለኝ? የፈለግኩትን ማሰብ መብቴ ነው። ማንም ሰው በሀሳቡ በአንድ ጀንበር ዓለምን ማጥፋት ይችላል። እንኳን ይችን ቢጢቃ ካላቅሟ የምትንጠራራ በውራጅ የምትንደላቀቅ አዲስ አበባን ቀርቶ። አዲስ አበባ አቅፋ ደብቃ ጠጅ እያጠጣች ጮማ እያስቆረጠች አንቱ ብላ ባኖረችው ቀለመወርቅ የሚባል ሰው በላ ጭራቅ ሽማግሌ ምክንያት አሸብር የሚባል ቂሙን የማይረሳ ጠላት አፍርታለች። እኔ ነኝ አሸብር። አዲስ አበባ አዲስነቷን ሳትወድ ተነጥቃ አዲስ ፍራሽ ትሆናለች። የታባቷ መብቴ ነው። በሐሳቤ ህንፃዎቿን የፍርስራሽ ክምር ማድረግ፣ ታሪክ ማድረግ። እዚህ ላይ እኮ ቀለበት መንገድ ነበር እያለ ድሮ የሚያውቃት እስኪያዝንላት፣ እሱም ለወሬ ነጋሪ የሚተርፍ ካለ አመድ ማድረግ። ይቺን አመዳም የሰው ፊት እያየች የምታዳለውን ወረተኛ ከተማ ንፋስ ያየው ዱቄት ማድረግ። ደግሞ ከእሷ አንብሶ አዱ ገነት እቴ። እንዲህ ያልኩ ሳስብ ነፍሴ ትረካለች፣ ውስጤ ይረጋጋል። አዲስ አበባን የተበቀልኳት ይመስለኛል። ደስ ይለኛል። በቁጣ የጋለ ሰውነቴ ይቀዘቅዛል። አእምሮዬም ተረጋግቶ ወደ ማሰቡ ይመለሳል። አበቦች አበባ ሊመስሉኝ ይጀምራሉ። አይኔም በጎ በጎውን ማየት ይጀምራል።
ውር ውር የሚለው ሰውና መኪና፣ ቆነጃጅት ሴቶች፣ በአጠቃላይ ህዝቡን ማየት እጀምራለሁ። ግን ሁሉንም እጠላቸዋለሁ፣ አልወዳቸውም። ጥላቻ የዘውትር ጸሎቴ ነው። የጥፋት ምኞት አባታችን ነው የዕለት ደጋሚ። ምን ነው በደፈናው ጥላቻ የሚል የእርጎ ዝንብ ቢንጋጋም አዲስ አበባን ከነህዝቧ አልወዳትም። ደግሞ አዲስ አዱዬ አዱ ገነት እያሉ ይመጻደቁላታል። ውብቴ አዱ ሲኦል፣ የአፍሪካ ዋና ጀሃነም፣ የሰይጣን ህብረት መሰብሰቢያቸው። አልወዳትም አዲስ አበባን፣ አልወደውም ህዝቡን። እንዲህ ነበር የማስበው ሁል ጊዜ። ጠዋት የአዲስ አበባ ቅዳሴ ከአጽናፍ እስከ አጽናፍ ሲናኝ፣ መስጊዶቿ በአዛን የማለዳ አየሯን ሲሞሉት፣ እናንት ክፉ ህዝቦች ደግሞ ነጋላችሁ፣ ለክፋት ተነሱ የሚሉ ይመስለኝ ነበር። ማታ ህዝቡ በየበረንዳው ተኮልኩሎ ድራፍቱን ሲገለብጥ ቢራውን ሲያጋባ ውስጡ የተከለውን ክፋት እንዳይደርቅበት ውሃ የሚያጠጣ ይመስለኝ ነበር። ህዝቡ ራሱ ስለ ራሱ ደግነት፣ ስለ ራሱ ቸርነት፣ ስለ ራሱ እንግዳ ተቀባይነት፣ አማኝነት ለራሱ ሲያወራ ይገርመኛል። ለእኔ የአዲስ አበባ ህዝብ ብዙ አይደለም። አንድ አምሳል አንድ አካል ያለው ቀለመ ወርቅ የሚባል አንድ ሰው ነው። አሸብር ስሜ ነው። ዶክተር አሸብር በአምላክ። በአምላክ አባቴ አይደለም፣ አያቴም አይደለም። ማን እንደሆነ አላውቀውም፣ እናቴም አታውቀውም። ልክ ለእኔ አሸብር የሚል ስም እንደወጣልኝ አባት ለሚለውም ቃል በአምላክ የሚል ስም ወጣለት። የኔ ስም ያወጣችው ብዙ ላሞች ያሏት ክፋትን እንደ ላም የምታረባና ባወራሽ ቁጥር ከንፈሯን በአውራ ጣቷ በአመልካች ጣቷ በቄንጥ የምጠራርግ ክፉ ባልቴት ነበረች። የአባቴን ስም ግን ያወጣችልኝ እናቴ ናት። እናቴ አጸደ አትዬ ነው የምላት። በዚች ምድር ላይ ስሟ ላይ ይህ ጨምሬ አቆላምጬ የምጠራት ብቸኛ ሰው እኔ ልጇ አሸብር ብቻ ነበርኩ። አንደኛ ክፍል እስክመዘገብ የአባት ስም አልነበረኝም። ልክ ትምህርት ቤት አትዬ ወስዳኝ ስመዘገብ ጉጉት የመሰለው መዝጋቢ እናቴን እያጣደፈ ጠየቃት። ድሪቶ ቀሚሷ ለዓይኑ ቀፎት እያመናጨቀ የኔን ስም ጠየቃት። እናቴን ዝቅ የሚያደርግ የፊቱን ገጽታ አይቼዋለሁ። በዚያው ድሪቶ ቀሚሷ ስር በፍርሃት ተከልዬ አይቼዋለሁ። ቅንድብና ቅንድቡ እስኪነካኩ ሲጠጋጉ እናቴ ላይ ሲኮሳተር ለራሷ ኑሮ የገላመጣት እናቴን ሲገላመጣት አይቼዋለሁ። እናቴ አስመዝግባኝ ከፊቱ ዞር ስትል ፊቱን አጨፍግጎ መጥፎ ጠረን እንደሚያባርር ሰው በግራ እጁ አየሩን እያራገበ ሲያባርር አይቼዋለሁ። በእርግጥ አትዬ ማማ የብርጓር ቤት እንኩሮ እያነኮረች ነበር። ምዝገባው ዛሬ ነው የሚያልቀው ሲሏት ነው ብድግ ብላ ሳትለቃለቅ የወጣችው። ቢሆንስ ልክ ቆሻሻ እንደሸተተው ሰው ሁሉ እንዲያው አድርጎ እጁን ያራግባል። የማማ የብርጓል ቁጥር አንድ የጠላ ደንበኛ እንዳልሆነ ሁሉ አሻሮ ሸተተኝ ብሎ ያዙ ልቀቁኝ ይላል። ነብር አየሁ እንኳን ይችን አይቼ እንዲሁም ጥላቻ ጥላቻ ይለኛል። ያንን የውሻ ልጅ አስተማሪ እንደጠመድኩት ጡረታ ወጣ። ደግሞ እኮ አያፍርም። መንገድ ላይ ሲያይ የእኔ ተማሪ ነው እያለ በኩራት ያወራል። ስም አላት አትዬን። የኔን ነው አለች እየፈራች። ፈሪ ነበረች እናቴ። ፈሪው የአዲስ አበባ ሕዝብ እንደየአቅሙ ድሃ መስፈራራት ተክኖበታል። በትዕቢት፣ በማከላፋቱ፣ በክፋቱ፣ በስድቡ፣ በዘለፋው እናቴን ፈሪ በርጋዬ አድርጓታል። አንቺ ነሽ አንደኛ ክፍል የምትመዘገቢው አላት። አጠገባችን ያሉት ሁሉ ሳቁለት።
አትዬ ተሳቀቀች። ሰውነቷ ሽምቅቅ ሲል ቀሚሷን አንቄ ተሰምቶኛል። የመሸማቀቋ ንዝረት እንደ ታላቅ የመሬት ርዕደት ለእኔ ለልጇ ተሰምቶኛል። የሰዎቹ ሳቅ በሀፍረት ሲያንቀጠቅጣ ተሰምቶኛል። የአንድን ታዳጊ የፍቅር ሕንፃ የሚያፈርስ የመሬት መንቀጥቀጥ እናት የምትባል ሚስኪን ምድር ላይ ሲነሳ በሳቅ የሚያጅቡ ጅሎች ዙሪያቸውን እያላዘኑ ነበር። የልጅሽን ስም ንገሪኝ ሴትዮ አላት ከከበበው ሰው የተበረከተለትን ሳቅ ካጣጣመ በኋላ። የእሱ አሸብር ነው ስሙ አለች ራሴን እያሻሸች። የአባት ስም? አባት ብላ ዝም አለች። አባቴን መንደርተኛ ሁሉ ጠንቅቆ ያውቀዋል። ወኔ ቢኖረው ኖሮ ሁሉም በህብረት በአንድ መንፈስ በአንድ መፈክር የአባቴን ስም ሊጠራው ይችል ነበር። ግን እንደማያውቅ ሁሉ የአትዬን አፍ በጉጉት ይመለከት ጀመር። የአባቱ ስም ማን ነው? መጨረስ አልቻለችም። ቀለመ ወርቅ ልትል ፈልጋ እንደነበር የገባኝ ካደኩ በኋላ ነው። የዛሬዋ ደግሞ የጉድ ናት፣ የልጇም የአባት ስም የሚጠፋት ብሎ እንደገና እንዲስቁለት ሰዎቹን አየ። ያልደመቀ ሳቅ ተሳቀለት። በይ ወደዛ ሁኚ፣ ስታስታውሽ ተመለሻለሽ። ተረኛ ቀጥል አለ እስክሪብቶውን እያወናጨፈ። እናቴ ከእንቅልፉ እንደባነነ ሰው በአምላክ በአምላክ ነው የአባቱ ስም አለች። ጎረቤቱ እርስ በርሱ ተያየ፣ አንሾካሾከ። መዝጋቢው ራሱን ግራና ቀኝ በብስጭት እያወዛወዘ መዘገበኝ። ራስ የሚያስወዛውዝ ስንት ጉዳይ ያለ አትዬ የኔን የአባት ስም አሰበች ብሎ ይህን ባድሎ የተሞላ ራሱን ይንጣል። ብዙ ሰዎች አንድን ነገር በቀላሉ ስለሚያገኙት ማንም ሰው በቀላሉ የሚያገኙ ይመስላቸዋል። ለምሳሌ አባት። ከምዝገባ ስንመለስ አጥዬን ጠየኳት። አባቴ ማን ነው? ደንግጣ አየችኝና አጥብቃ በያዘችኝ እጇ ወደ መንገዱ ዳር ሳብ አደረገችኝ። ከሩቅ የሚመጣ እኛ ካለንበት ነገም የሚደርስ የማይመስል የጭነት መኪና እንዳይገጨኝ። አትዬ የመኪና መንገድ ላይ ሲሄድ መኪናው በአካል ባይደርስ እንኳን ድምፁ የሚገጨኝ የሚመስላት ሳሳልኛለች። አባትህማ በአምላክ ነው በአምላክ አለችኝ። አነጋገሯ የገጠር ተጽዕኖ ይጫነዋል። በአምላክ የሚለው ስም ለራሷም ሳይገርማት አልቀረም። የት ነው ያለው? ሁሉም ቦታ። የት አለ ብዬ ዞር ዞር አልኩ። አይታይም። እሱ ግን እኔ እናንተን ያይናል። ችግር ካጋጠመን ከየት መጣ ሳይባል ከተፍ ይላል። አዎ ከተፍ ድንገት አለች አትዬ እልህ በተሞላበት ድምፅ። እንዲህ ስትለኝ አባቴ ፖሊስ መሰለኝ። ብዙ ጊዜ ሰዎች ሲያወሩ ፖሊስ ከተፍ ብሎ ሲሉ እሰማ ነበረ። አትዬ ወይዬ አባቴ ልክ እንደ እግዚአብሔር ነው? አዎ ቁርጥ እንደ እግዚአብሔር። በአባቴ ዝና ትንሽ ልብ ይሞላል። አትዬ ወይ ትንሽ ያስለችዋት ትመስላለች።
ከእግዚአብሔርና ከአባቴ ማን ይበልጣል? እኩል ናቸው እኩል ትላለች። አሸብር ብላ ስም ያወጣችልን ከቤታችን በላይ ብዙ ላም ያላት የማትረባ ቅሌታም ባልቴት ናት። ስሙ ከኔ ጋር ምንም የሚያገናኘው ነገር የለም። ከአትዬ ጋርም የሚያገናኘው ነገር የለም። እኔ ልወለድ አትዬ ምጥ የተያዘች ቀን የዚች አቃጣሪ ባልቴት የአሜሪካ ላም ያልታወቀ ነገር በልታ ሆዷ ተቀንዝሮ አረፋ ደፍቃ እያንጓረረች ነበር አሉ። የመንደሩ ሰው ከኔና አትምጥ ይልቅ የዚች የመንደራችን ሀብታም ላም ነፍስ አስጨንቆት አዋላጁ አልማዝ ሳትቀር ወደዛው ሂደው ነበርና አትዬ ብቻዋን እኔን ተገላገለች። ብቻዋን። የቀን ስራ ያጠነከራት ብርቱ ሴት ባትሆን ኖሮ ሟች ነበረች። ብቻዋን ወለደች። አንድ የእንስሳት ሐኪም ተጠርቶ የአቃጣሪዋን የዘርፌን ላም ሆድ እስክሪብቶ የሚመስል ነገር ወቅቱ ሲያስተነፍስላትና ላሟ ማጓራቷን ስታቆም መንደርተኛው እልልታውን አቀለጠው። እልልልልልልል። አትዬ እልልታውን ከሩቅ ሰምተዋለች። በዚህ መሃል አዋላጇ ውይ በሞትኩት ያቺ ምስኪን መንደር ሳይሆን ብላ ወደ ቤታችን ተጣደፈች። አትዬን የተፈለቀቀ ወርቅ የመሰለ ወንድ ልጅ አቅፋ አገኘቻት። ያ የተፈለቀቀ ወርቅ እኔ ነበርኩ። ያውም ገና በእሳት ሊፈተን የተዘጋጀ ወርቅ። ዘርፌ የሚሏት ሀብታም ባለላም የላሟን ደህንነት ሊጠይቋት ቤቷ ሲጎርፉ የዋለውን ቅቤ አንጓች ሁሉ ስታስተናግዱላ ወደ ማታ 10 እንጀራና ክክ ወጥ ይዛ ቤታችን መጣችና መንደርተኛ ሁሉ በእኔ ላም በተሸበረበት ቀን ተወልዷልና አሸብር ብየዋለሁ አለች። አሸብሮኝ ቀረው። ነገ አድርጌ ብረብሽ ስምህን መልአክ ያወጣዋል በሚል ሐሳብ መልአክ ነኝ ልትል እቺ ስድብ የማይገኝላት ለአንቱታ የደረሰች ሴትዮ ናት። አንቺ የምላት ስንቃት ደስ ስለሚለኝ ነው። እንግዲህ አሸብር የተባልኩት አንዲት ተራ ጋስስ የአሜሪካ ላም ባጋበሰችው ፌስታል ታማ መንደርተኛውን ባሸበረችበት ቀን በመወለዴ ነው። በቃ። ደግሞ ምንም የማያሸብር እንደው ቅጠል ሲንኮሻኮሽ አትዬ አሮጌ ቀሚስ ስር የምደበቅ ፈሪ ነበርኩ። ስሜን ያወጣው መልአክ አይደለም፣ ዘርፌ የምትባል ቀንዳም ሴጣን ናት። እኔ እኮ የሚያበሳጨኝ የዛን ጊዜ ዘመኑ ስላልሰለጠነ ነው ብዬ ውስጤ ከተመረዘበት ጥላቻ እንዳይሽር ዛሬም ድረስ ጎረቤቶቻችን ስለዛ ጊዜ ሲያወሩ ፊታቸው የተቀመጠችውን አትዬን ብቻዋን መውለዷን ከቁም ነገር ሳይቆጥሩት ማለፋቸው ሳይበቃ ከሞተች የቆየችውን የአሜሪካ ላም ደግነት፣ ባልዲ ሙሉ መታለብ፣ ፌስታል በልታ ስታቃስት አንጀታቸው መንሰፍሰፉን እየተቀባበሉ ማውራታቸው ነው። ደግሞ የሚንሰፈሰፍ አንጀት እንዳለው ሰው ጎማ አንጀት ሁሉ። አቤት ስጠላቸው! ልቤ ተሸንቁሮ የቋጠረው ፍቅር ፈሶ ያለቀበት ይመስል የተረፈኝ አጽናፍ የለሽ ጥላቻ ብቻ ነው። ማንንም አልወድም፣ ሁሉንም እጠላለሁ። ዘርፌ መልአክ ብትሆን ጥሩ ነበር፣ ስሜን እንደሆን ይህን ከመሬት ተነስቶ የሚሸበርና የሚያሸብር አውራና ምንዝር ጎረቤት ሁሉ እንዳሸብረው። ወይ ነዶ፣ ለሞላ ቦምብ ምን አለ አንዲት ኒኩለር ቦምብ ብትኖረኝ። ለክፉ ነገር አልጠቀምባትም። ቀለም ወርቅ ግቢ ወስድና አትዬ ከገጠር ወደ አዲስ አበባ ስትገባ ገና 14 ዓመት እንኳን አልሞላትም ነበር። ገጠር የሚኖሩ ቤተሰቦቿ ምናምኒት የሌላቸው ያጡ የነጡ ደሆች ስለነበሩ ገና በልጅነቷ ነው ልፋት ዕጣ ፈንታዋ የሆነው። ገጠር ስልችት አላት። ባል አልነበረም የስደቷ መነሻ። ያላቻ ጋብቻ ምንትስ ብላ አልነበረም ወደ ከተማ መኮብለሏ። የከተማው ሰው ከድህነት የሚያላቅቅ አመድሽን የሚያራግፍ ደግ ነው ብሏት እንጂ ባል ሽሽት አልነበር። ከተሜው ያላቻ ጋብቻ እያለ የሚወተውተው ሲያስመስል እኮ ነው። በሀብት፣ በዘር፣ በእምነት አቻ በማሳደድ ሱስ ስለተለከፈ የመከፋፈልና የማግለል ንቅዘቱ ነው የሚያስለፈልፈው። ተራራ ተሻግሮ የሚጮኸው ከተሜ ስንት የነቀዘ ባህል፣ የገማ አመል ጉያው ሸጉጧል። እሱም ብሎ የመብት ተከራካሪ፣ እሱም ብሎ ታዳጊ፣ ምን በወጣሽ ካለ ዕድሜ ማግባትሽ እያለ የገጠሯን ሴት ባዞ እምባ ሙሾ የሚያስወርድ ከተሜ በየጓዳው ከክፉ ባል ይከፋል። የልጅነት እግሮቿ ወደ አዲስ አበባ መሯት። ዘርፌ የምትባል ባለ ብዙ ላም ሴት በድሃ መንደር ከእኔ ወዲያ ሀብታም ላሳር የምትል ክብረ ቢስ ባልቴት ላይ ሰዎች አምጥተው ጣሏት። ሴትየዋ ብዙ የአሜሪካ ላሞች ስለነበሯት አትዬን በሰራተኝነት ቀጠረቻት። ገጠር ትታው የመጣችው አዛባ መዛቅና ላም ማለብ እዚህ መሃል አዲስ አበባ ጠበቃት። ሰው እየመሰለው ይሮጣል እንጂ ጣፈንታውን በመሸሽ አያመልጠውም። እልፍ ሲሉ እልፍ ይገኛል ብሂል ጋር ስንተላለፍ ዕጣ ፈንታችን አብሮን እያለፈ ከፊታችን ይጠብቀናል። እንዲያ ነው አትዬን የገጠማት።
ከሀበሻ ላም ወደ አሜሪካ ላም። አዲስ አበባ ራሷ የአሜሪካ ላም ናት። ብዙ ላበላት ብዙ የምትታለብ፣ አላቢም ታላቢም በግፍ የተሞላባት፣ ውጭዋ አብረቅራቂ ቀለም የተቀባ ሰፊ ብረት። አንዳንድ የአሜሪካ ላሞች ከሰው ልጆች የበለጠ ክብር ይሰጣቸዋል። የአሜሪካ ላም ስለሆኑ ወይም ላም ብቻ ስለሆኑ አይደለም፣ ወተትም ስለሚታለቡ፣ ስጋቸው ስለሚበላና ሌላ የምትታለብ ላም የሚታረድ በሬ ስለሚወልዱ። ይህ የዓለማችን የደነዘ የምጣኔ ሀብት ቀመር ነው። የበለጠ የሚታለበውን የበለጠ ተንከባከበው ይላል በአደባባይ በከራባት በታነቀ ተወካዩ። በተወካዩ መሪነት የስግብግብነትና የክፋትን ክራላይሱ የሚደግም አሕዛብ ከተሜ ይባላል። አገር ይሁን ሰው ምንም ከሌለው ምናምንቴ ነው። ይገፋል፣ ይረገጣል። ለጠብታ ነዳጅ አንድ አገር ሰው ሲፈጅ ዓለም ጭጭ የሚለው ለጽድቅ የሚሆንም መንገድ በግፍ በመቀየስ ነው ካለወጉ ሰብአዊነት ገደል ይግባ ብለው ሰው መሆንን ሊክዱ የሚዳዳቸው ሁሉ በእድልም ይሁን በችሎታ አምልጠ ሰው ስትሆንባቸው ገደል ያስገቧትን ሰብአዊነት ጎትተው የሚያወጡባትን ገመድ እንድትሰጣቸው ፊት ቆመው ጅራታቸውን ይቆላሉ። ደግነቱ ጭራቅ ለጭራቅ እስኪበላላ አይጨካከንም። የጭራቅ ሕግ አለ። የጭራቅ መሐላ በየወንዙ የሚማማሉት አይነት። እንደ አትዬ አይነት ሚስኪን ለልፋት የፈጠራት እንደ አህያ ያሻቸውን የሚጭኑባት ፍጥረት የሚማማሉበት ወንዝ ዳር ከተገኘች አደፈረሽብን ከማለት አይመለሱም። እንደ ሰው ባልቆጠሯት እናቴ ጉልበት ሰው የሆኑ ብዙዎች ሰው ብቻ እንዳልሆኑ ይልቅ በጣም ሰው እንደሆኑ ሲሰማቸው ከጣት ጣት ይበልጣል የሚል ተረት ሁሉ አላቸው። ያትዬ ወጣት ሰውነት ላይ አይናቸውን ያቁለጨልጩ ጀመር። ቀለመ ወርቅ የሚባል ካፖርትና ክብ ኮፍያ የማይለየው ባለ ትልቅ ቤትና ባለ መኪና ሰው ነበር። እሱስ አሁንም አለ። እኔ ውስጥ ከሞተ ግን ቆየ እንጂ በውስጤ ሚሊዮን ጊዜ ገድዬዋለሁ። ሚሊዮን ጊዜ ተነስቷል። የክፉ ሰው ነፍስ ጣር ይበዛበታል። ሁሉም ሰው ጋሽ ቀለሙ ነው የሚለው እና ይሄ ካፖርታ ቤታ እና መኪና አጋሰስ በእናቴ ቁንጅና ወጣትነት ቋመጠ። ትልልቅ ልጆች አሉት። ሚስቱ ጋር ተፋቷል። ባይፋታ ነበር የሚገርመው። ይሄ የ50 ምናምን ዓመት ሰው አንዲት ፍሬ ልጅ ሊያጠምድ ዘርፌ የምትባል አቃጣሪ ያረጀች አሮጌ መረብ ሰፈሩ ላይ ወረወረ። ዘርፍዬ እንዴት ያለችውን ልጅ አመጣሻት ደግሞ ሲል ይታየኛል በዓይነ ሕሊናዬ። አትዬ የምትባል ሚስኪን አሳ የሕይወትን ዋና ልትለማመድ ስትፍገመገም መረቡ ውስጥ ገባች። ዘርፌ የምትባል የቁራጭ አሳማ ስጋ የክፋት መንጠቆ ላይ ተከስታ አትዬን አታለለቻት።
አጸደ እመት እትዬ ሄዲያ እንደ ባላገር እመት አትበይ፣ አቤት ነው የሚባል። ነይ እስቲ ለጋሽ ቀለም ወተት አድርሽለት አለች ዘርፌ። እሺ ብላ የወተት ጠርሙሱን አንስታ ልትሄድ መንገድ ጀመረች። የኔ ታዛዥ አትዬ። ባልቲቷ ተቆጣች። ነይ ወዲህ፣ የምን መንኳተት ነው እቴ? ማንም መደዴ ቤት የምትሄድ መሰላት እንዴ? እንዲህ ተንቧተሽ ትልቅ ሰው ቤት ምን ዋገልቱ ነሽ አንቺዬ? በፊትሽን ታጠቢ፣ እግርሽንም እዛ ድንጋይ ላይ ፈግፍገሽ ታጠቢ። አትዬ ሰውነቷ ነክቶት የማያውቀውን ልብስ፣ እግሯ ተጫምቶት የማያውቀውን ጫማ ከእመቤቷ ተቸራት። በደስታ ሰከረች። ስለ ከተሜ ሰዎች ቸርነት የሰማችው ቃል ስጋ ለብሶ ፊቷ ሲገተር አየችው። አበባ መሰለች። ድሮም አበባ ነበረች። እንኳን ያኔ አሁንም ውብ ናት የኔ እናት። በዚህ አይነት ቀለሙ ለሚባለው ውሻ ወተት አደረሰች። ደጋገመችው። ስትመላለስ ቆየች። የቀለሙ ወርቅ ቤት ቤተ መቅደስ መሰላት። ካልታጠቡ የማይረግጡት። አንድ ሌላ ቀን ዘርፌ አትዬን ጠራቻት። አጸደ እመ አቤት እትዬ። እመት አትበይ የባላገር ነው ተብላለች። ጋሽ ቀለሙ አመም አድርጎታል። ቤት ሰውም የለ። ሂጂ እስቲ እህል ውሃ ስሪለት። እኛ እያለን በረሃብ አይሞት መቼስ። ጦር ነው። ምን አገኛቸው አለቻት እትዬ የኔዋ በባቡር ጨዋታ መሃል ንጹሕ ልቧን ባደራ እያስቀመጠች። ምን እንደነካውማ እሱኑ ጠይቂው። እኔ መች ሞልቶልኝ አየሁት ብለሽ አለች ዘርፌ። አትዬ ወደ አቶ ቀለሙ ሄደች፣ ዋለች፣ አደረች። ልታስታምም ሄዳ እድሜ ልኳን ሕሊናዋ ውስጥ የሚመረቅዝ በሽታ ይዛ ተመለሰች። አትዬ ከዛን ቀን ጀምሮ ቅስሟ ተሰበረ፣ ፈገግታዋ ጠፋ፣ አንገቷን ደፋች። ቀለሙ ወርቅ ይሉት መሽከር ግን ወጣትነቷን የመጠጠው ይመስል አማረበት። አረማመዱ ሳይቀር እንደ ወጣት ሆነ። ግድ የላችሁ እድሜም እንደ ገንዘብ ይነጠቃል። ይህ ሰው የእናቴን እድሜ በግፍ ነጥቋታል። አትዬ በዚህ ልክ የሌለው መከፋት መግለጫ አልባ በሆነ ቅስም መሰበር ውስጥ እንዳለች አጸደ አለች አሰሪዋ ዘርፌ። አትዬ አቤት አላለች። ዝም ብላ አቃጣሪዋ ዘርፌ ፊት ሄዳ ቆመች። እመትም በስልጣኔ ስም አቤትን ከክብሯ ጋር ቀምተዋት ምኑን አቤት ትበል። ዘርፌ ትዕዛዟን እንዲህ ስትል ጀመረች። የጋሽ ቀለሙ ቤት ሂጂና አልሄድም አለች እንባ ተናንቋት። ምን አልሽ አንቺ? እክክክክክክ ጭቅትሽን ሳላቀቅልሽ እንደዚህ አፍሽን ሞልተሽ ትሰድቢኝ። ባልቴቷ በያዘችው የኒኬል ሳህን አትዬን ፊቷ ላይ ደረገመቻትና አንቺ ደነዝ እጄን አሳመምሽኝ አለቻት። ሳህኑ የሲሚንቶ ወለል ላይ ወድቆ ተጨለጨለ። አትዬ በቀኝ እጇ ሳህኑን ያረፈበትን ፊቷን ሸፍና እግሯ ወደ መራት ወደ መኪና መንገዱ በረረች።
ትንሽ እንደሄደች እዚህ አሁን ትልቁ ዳቦ ቤት የተሰራበት ቦታ ላይ አንዲት ኪዮስክ ነበረች። አንዳንዴ አትዬ የተላከች ዕቃ የምትገዛባት። ባለቤቷ የአትዬን ወጣትነት ስታይ ሁሌ ምራቋን የምትውጥ ለሰራተኛ ጠራቻት።
አጸደ፣ አንቺን እኮ ነው።
ዝም።
ምን ሆነሻል?
ዝም። እርምጃዋን ቀንሳ እየቆመች
አንቺን እኮ ነው።
ዝም።
እንዴ ደግሞ ፊትሽ ምን ጉድ ነው? ኧረ ጉዴ! ምንድን ነው የሁሉ ደም?
አትዬ ደነገጠች። እጇን ከፊቷ ላይ አንስታ ተመለከተችው። በደም ተሸፍኖ ነበር። አሁን ያፈነችውን ባፈነዳ። ከልጅነቷ ጀምሮ ውስጧ የተጠራቀመው ጩኸትና እየዬ መንደሩን የሚያሸብር ዋይታ ሆነ። መንደርተኛው ተሰበሰበ።
ምንድን ነው እንዴ? የእትዬ ዘርፌ ሰራተኛ አይደለችም እንዴ? ምን አገኛት?
ማን አባቱ ነው የዘርፍዬ ልጅ እንዲያደረጋት?
ዘርፌ፣ ዘርፍዬ፣ ወይዘሮ ዘርፌ፣ እሜቴ ዘርፌ።
የዘርፌ ሰራተኛ ሰው በመሆኗ ሳይሆን በዘርፌ ንብረትነቷ መንደሩ ዘራፍ አለ። ኮማን አባቱን የነካት? ተናገሪ፣ ማን የመታሽ?
ዘርፌ ራሷ።
ዝም። ሰፈሩ ዝም። ምን አጥፍተሽ ነው አሏት አትዬን። እሷም ዝም።
ታስታውቃለች፣ ተንኮለኛ። ዝም ያለችው ጥፋቷ ቢሆን ነው።
እንዲህ ዘርፌ የሴት ወንድ መች መጨማለቅ ትወድና አንድ ነገር ስታደርግ አግኝታሽ ነው። መንደርተኛው ዘባረቀ። ይህ ዘባራቂ ሁሉ ይሄ ጉዳይ ከሆነ ስንትና ስንት ዓመቱ፣ ሰፈሩ ግን አሁንም ዘባራቂ ነው። ባለ ኪዮስኳ ብቻ ላቲ እያገዘች
የሚመታ ይምታት፣ ምንስ ብታደርግ እንዲህ ደም በደም እስክትሆን ትመታለች? ይቺ ጥጋበኛ ባልቴት። ምን ነው እቺ ሴትዮ በመቁረቢያ እድሜዋ እግሯን አንስታ ፏለለች
አለች በብስጭት። ባለ ኪዮስኳና ዘርፌ ጸበኞች ነበሩ። ሁለቱም በመንደሩ ውስጥ የተሰሚነትና የክብር ጉዳይ ያጋጫቸዋል። አትዬ ባለ ኪዮስኳ ጋር ሰራተኛ ሆና ቀረች። ጣፈንታን በመሸሻ ያመልጡት። ይህቺ ሴት የምትደገፈው ሁሉ እሾህ፣ የምትረግጠው ሁሉ አረንቋ የሆነባት ዘንድ ድፍን አዲስ አበባን ማን ነው አሜኬላ የሞላባት? የኔ ከርታታ ኩንታል ሙሉ ምስር ክክ፣ ሱቅ ሙሉ ባልትና ማዘጋጀት፣ የሚሸጥ እንጀራ መጠፍጠፍ ነበር የጠበቃት። ልብሷ ሰውነቷ ላይ ተጣብቆ፣ ፀጉሯ ላይዋ ላይ ጀልቶ፣ ብልጣ ብልጧ ባለ ኪዮስክ ጉልበቷን እንደ ምስጥ መጠመጠቻት። ደም መጣጭ፣ የድሃ ክብር መጣጭ፣ መንደር ሙሉ መዥገር። እቺ ሚሊን አዲስ አበቤ አምራና ተውባ በየመንገዱ ሰበር ሰካ የምትል ወይዛዝርት፣ የሚንጎማለል ሸበላ ሁሉ የሰው ላብ በገንዘቤ ውስጥ የለም ብለማል ቢባል እግሬ አውጪኝ በሚል ሩጫ መንገዱ በተሞላ ነበር። ታላቁ የሽሽት ሩጫ።
ስለተከታተላችሁን እናመሰግናለን። ቻናላችንን subscribe ማድረጉን እንዳይረሱ። አሁኑኑ subscribe አድርጉ።
ያደገ ነይ ነይ መቼም ፍቅር አይጠላ።